አንድ ወንድ ወዶሽ አፍቅሮሽ ግን ደግሞ ካልነገረሽ በምንድን ነው የምታውቂው? አንዳንዴ ወይ ጊዜው ገና ስለሆነ ላይነግርሽ ይችላል። በነገራችን ላይ ወንድ ከወደደ ወድጄሻለሁ ብሎ ለመንገር አይፈራም ሳይሆን ችግር አይኖርበትም። ምናልባት ከጊዜው አንጻር አሁን አንቺን ቀርቦ ከማውራት አንጻር ትንሽ ከመፍራት አንጻር maybe ወይ ደግሞ በዙሪያሽ እሱ እንዲጠጋ የማያደርጉ atmosphere ኦች ውስጥ ከሆንሽ እንጂ ችግር የለበትም። ግን ካልነገረሽ አሁን በዙሪያሽ ያለ አሁን ይሄ በጣም ብዙዎቻችሁ አሁን በፍቅረኝነት ያላችሁ አይጠቅማችሁ። ይሄ ሀሳብ የሚጠቅማችሁ ገና ገና ዳዴ እያላችሁ ለመጀመር ሀሳብ ላይ ያላችሁ ሰዎችን ነው ይሄ ነገር contact የሚያደርገውና ምንድነው ምልክቶቹ? ወዶሻል ግን ደግሞ አልነገረሽም። አፍቅሮሻል ግን ደግሞ አልነገረሽም። ግንስ ከሚያደርጋቸው ድርጊቶች እንዴት አድርገሽ ነው ወዶኛል አልወደደኝም የሚለውን ነገር ማወቅ የምትችይው? ዛሬ እነዛን ነገሮች እነግርሻለሁ። እስከ መጨረሻው ተከታተይ። አንደኛ፣ እየወደደሽ እያፈቀረሽ ግን ደግሞ በአንደበቱ እወድሻለሁ አፈቅርሻለሁ ብሎ ካልነገረሽ ግን የምታይበት ምልክት ስለ ውሎሽ የሚያወራሽ ከሆነ፣ ቆይ ተረጋጉ። ስለ ውሎ ያወራ ሁሉ አፍቅሯል እያልኩኝ አይደለም። ሐሳቡን ተረዱት መጀመሪያ። ስለ ውሎሽ የሚያወራ ማለት ከሆነ ማታ ሊሆን ይችላል፣ በ text ደውሎ በአካል ተገናኝታችሁ እንዴት ነበር ውሎሽ፣ አዳርሽ፣ ምሽትሽ ከማን ጋር ነበር ያሳለፍሽው፣ እንዴት ነበር? እንደዚህ አይነት ጥያቄዎች ለምንድን ነው የሚጠይቅሽ ነው ጥያቄው። አንድ ወንድ ለአንቺ ምንም ስሜት ከሌለው ምንም ፍላጎት ካልኖረው ለምን ብሎ የሚጠይቅሽ? የአንቺን ውሎ ማወቅ እሱ journalist አይደለ፣ ጋዜጠኛ አይደለም ቁጭ ላይ ስትዘግቢለት የሚሰማው ስሜት ስላለው ነው። ስለ አንቺ ህይወት ግድ ስለሚለው ነው። ከአንቺ ጋር አብሮ ማውራት አብሮ ጊዜ ማሳለፍ ስለሚያስደስተው ነው። አሁንም ተረጋጉ ሴቶች፣ አትቸኩሉ። ውሎሽን ያወራሽ ሁሉ አፍቅሮሻል እያልኩሽ አይደለም። አሁን እንዳትስቱብኝ ነው እየተጠነቀቅኩ የማወራው። ምክንያቱም በቃ ፍሬ እንደዚህ ብሏል፣ ጊዜ ሰጠሽ ሁሉ በቃ ያፈቅርሻል ብሏል፣ ሄደሽ አልቅሰሽ እንዳትመለሽ። ተረጋጊ፣ ገና ምነግርሽ ሀሳቦች አሉ። ግንስ ጠይቁ። የትኛውም ወንድ ያፈቀራትን ሴት ስለ ውሏ ሳይጠይቅ ውሎ ማደር አይፈልግም። ውሎሽ እንዴት ነበር? ምሽትሽ እንዴት ነበር? ማለት ይክፋሽ አይክፋሽ ማወቅ ይፈልጋል። ይሄ ለምን ከፍቶሽ ከሆነ ሊያጽናናሽ ነው። በሌላ አማርኛ በትንሹ ተደስተሽ ከሆነ ደግሞ በአንቺ ደስታ ውስጥ ለመግባት ነው። ስታወሪው ለሱ የሚሰጠው ደስታ አለ። Okay ጊዜ እየሰጠችኝ ነው ማለት ነው፣ እያወራችኝ ነው ማለት ነው የሚለው ነገር ታይበታለች። ስለዚህ ጠይቂ። አብሮሽ አጠገብሽ ያለ ወንድ ጊዜ ይሰጥሻል ወይ? I mean ስለ ውሎሽ ይጠይቅሻል ወይ? ያወራሻል ወይ? እንግዲህ ይህንን ነገር ከተመለከትሽበት የመጀመሪያው ምልክት ነው ምን እንደወደደሽና እንዳፈቀረሽ ተመችተሽዋል ማለት ነው። ወደ ሁለተኛው ነጥብ ልለፍልሽ። ሁለተኛ፣ ከወደደሽና ካፈቀረሽ ግን ደግሞ ደብቆሽ ከሆነ እንደወደደሽና እንዳፈቀረሽ ከምታውቂበት መንገዶች ሁለተኛ ስለ አንቺም ሆነ ስለ ራሱ የወደፊት እቅድ ከአንቺ ጋር discuss ያደርጋል። ገባሽ ያልኩት ነገር ማለት ምንድነው? የወደፊት ፕላንሽ ሊልሽ ይችላል። ምን አይነት ወንድ ነው የሚመችሽ? ምን አይነት ወንድ ነው ማግባት የምትፈልጊው? ትምህርትሽ ላይ በምን ያህል ልክ ነው ተምረሽ ምን ላይ ነው መድረስ የምትፈልጊው? በቃ እንደዚህ አይነት ጥያቄዎች ይጠይቃል። አንቺን መጠየቅ ብቻ ሳይሆን ደግሞ የራሱንም ህልምና ዓላማዎች share ሊያደርግሽ ይፈልጋል። የሆኑ የሆኑ ስሜቶችን ሊያጋራሽ ይችላል፣ ይፈልጋል። ገብቷችኋል አይደል? እያወራ ያሉት ነገር በነገራችን ላይ የሆነ ወንድ ወይ ደግሞ አንድ ወንድ ደጋግሜ ነው እየነገርኳቸው ያለሁት ከማያፈቅራት ሴት ጋር እንኳን አይደለም የወደፊት ህይወት ህልም ይቅርና ለሰከንድ ማውራት አይፈልግም። አብሮ መሆን ራሱ አይፈልግም። Maybe አብሮ መሆን ከፈለገ እርግጠኛ ሆኜ የምነግርሽ ካንቺ የሆነ ማግኘት የሚፈልገው ጥቅም አለ ማለት ነው። ምን አይነት ጥቅም ካልሽኝ ያው ግልጽ ነው፣ በሴትነትሽ ሊገኝ የሚችል ጥቅም ማለት ነው። ስለዚህ አሁን እያወራሁሽ ያሉት ምንድነው ግን አርቆ ግን ስለ ነገ፣ ስለ ወደፊት፣ ስለ future ህልም፣ አላማ፣ ትዳር፣ ህይወት፣ ልጆች መመስረት፣ ምን አይነት ወንድ ይመችሻል፣ ስንት ልጆች ምናምን፣ ይሄ በቃ አለ፣ ምን ያስደስትሻል፣ ምን ያሳዝንሻል፣ እንደዚህ አይነት ጥያቄዎችን የሚጠይቅሽ ከሆነ አፍቅሮሻል። በቃ አትጠራጠሪ፣ ወዶሻል። በቃ already ሚስቱ ብትሆኚ ቢያገባሽ ደስተኛ ነው። ስለዚህ ሁለተኛው ይሄ ነው ማለት ነው። ሶስተኛው ሳይነግርሽ ግን ደግሞ ከወደደሽ የሚያሳይሽ ምልክት። ከዛ በፊት ግን ለምንድን ነው like ማታረጉት? ይሄን ቪዲዮ ቁጭ ብላችሁ እያያችሁ አይደል እንዴ? ተመችቷችኋል አይደል? Like አድርጉት እስቲ። ቀላል ነገር እኮ ነው። ለሌሎችም እንዲደርስ ስለሚረዳ like አድርጉ። አዳዲስ ሰዎች ከሆናችሁ ደግሞ ቤተሰብ መሆን ስለምንችል subscribe የሚለውን ምልክት በመጫን የምሰራቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ወደ ሶስተኛው አለፍ።
ሶስተኛው እንዳልኩሽ ሳይነግርሽ ግን ደግሞ እንዳፈቀረሽና እንደወደደሽ ከምታቂበት መንገድ ሶስተኛው ከአንቺ ጋር አብሮ የሚያዝን፣ በሐዘንሽ የሚያዝን፣ በደስታሽ የሚደሰት ከሆነ፣ የሆኑ ችግሮች ሲያጋጥሙሽ ከአንቺ ጋር አብሮ፣ በነገራችን ላይ ይሄ የግድ ማፍቀር ሁሉ ላይጠበቅበት ይችላል። የትኛውም human being ሰው የሚባለው ፍጥረት ሰው ሲያዝን ያዝናል አይደል? ሰው ሲደሰት ይደሰታል። ግን special አድርጎ ከአንቺ ጋር ችግርሽን ችግሬ ብሎ፣ ደስታሽን ደስታዬ ብሎ፣ መከራሽን መከራዬ ብሎ አብሮ ለመካፈል ለመጋፈጥ ራሱን ያዘጋጀ ከሆነ አሁንም አትጠራጠሪ። ይሄ ወንድ ይወድሻል፣ ያፈቅርሻል። ደብቆሽ ነው እንጂ ይወድሻል። ስለዚህ ጠይቁ። እስካሁን እየነገርኳችሁ የመጣኋቸው ነጥቦች አሉ። እነዛን ነጥቦች አንድ ላይ እየደማመራችሁ አብሮሽ ያለ በዙሪያሽ የሚገኝ ወንድ ላይ ከተመለከትሽ አትጠራጠሪ። በድብቅ ባይነግርሽም ይወድሻል፣ ያፈቅርሻል። አራተኛ፣ ሳይነግርሽ ግን ካፈቀረሽ ከወደደሽ የምታይበት ምልክት በአንቺ ህይወት የኃላፊነት ስሜት እየተሰማው እንደሆነ ታስተውይበታለሽ። ያው ይሄ ማለት ፈልጎ አይደለም፣ ማለት በቃ እኔ ስለ አንቺ ህይወት የሆነ ኃላፊነት ስሜት ይሰማኛል፣ ጨነቅልሻለሁ ምናምን ይልሻል ማለት አይደለም። ሳይወድ በግዱ በአንቺ ጉዳይ ፈልጎት አይደለም፣ ተቆጣጣሪ ለመሆን ይሞክራል። ያው ይሄ ማለት አንዳንዴ ቁጣም አለ ማለት ነው። ይሄን ነገር ለምን ታደርጊያለሽ? ሊበሳጭብሽ ሁሉ ይችላል። ለምን እንደዚህ ታደርጊያለሽ? እኔ ለምን እንደዚህ ትሆኛለሽ? ለምንድን ነው ራስሽ የምትጎጂው? ለምንድን ነው አንቺ እንደዚህ አጋጥሟችሁ አያውቅም? አንዳንዴ ወንድ ነዋ በባህሪው፣ ወንድ እኮ በባህሪው እንደዚህ ነው። Protective አይደለ? ጠባቂ አይደለ? ከላይ እኮ ነው። ምንም ነገር ከመጣ በነገራችን ላይ ወንድ ካፈቀረ ምንም ነገር ይምጣ እሱ ነው አስቀድሞ መጀመሪያ ለዛ ችግርም ሆነ ለዛ ነገር ራሱን አጋፍጦ አንቺን ነፃ የሚያደርገው። ምንም ነገር አይሸሽም። ስለዚህ ሳይወድ በግዱ የኃላፊነት ስሜት ይሰማዋል። በላሽ፣ ጠጣሽ፣ ምን ለበሽ፣ ከማን ጋር ሆንሽ፣ እንዴት ነው ትምህርት፣ class፣ ስራ ምናምን፣ ይሄን አርጊ፣ በዚህ ሂጂ። አንዳንዴ ካስፈለገ ተበሳጭቶ ሊያኮርፍሽ ሁሉ ይችላል። በቃ ለምን በዚህ ልክ? እሱ የሆነ የሚጠብቅሽ ስፍራ አለ፣ የሚሰጥሽ ቦታ አለ። አንቺ እሱ በጠበቀሽና በሰጠሽ ስፍራ ላይ ሳትገኝለት ስትቀሪ፣ አንቺ እኮ normal የራስሽን ህይወት እየኖርሽ ሊሆን ይችላል። Normal የራስሽን life በቃ እየቀጨሽ ሊሆን ይችላል። ግን ካፈቀረሽ በቃ እንደወደደሽ እና እንዳፈቀረሽ ላይነግርሽ ይችላል። ግን ደግሞ ይጨነቅልሻል። ቁጣ የተቀላቀለበት ስሜት በነገራችን ላይ ደስ ሊልሽ ነው የሚገባሽ። እንደዚህ ተጨንቆ ያንቺን ህይወት check የሚያደርግ፣ ተጨንቆ ያንቺን ህይወት ላይ የሚጠይቅሽ ምናምን ከሆነ እድለኛ ነሽ። ወንድ ካላፈቀረሽ ለምን እዛ፣ ይቅርታ ስለምጠቀመው ቃል፣ እዛ አራት ሁለት እግርሽን ከእጅሽ ጋር ጠቅልለሻት ቢሆን አይመለከተውም። ምንም ነው የማይመለከተው። ግን ከሌላ ወንዶች ጋር ሲያይሽ ይበሳጫል። ብስጭት ነው የሚለው። በቃ እንዴት ምን አንዳንዴ እኮ የስራ ባልደረቦችሽ ሁሉ ሊሆን ይችላሉ። ግን በቃ ሲያይ ወይኔ በቃ ምናምን በቃ ኩርፊያ ኩርፊያ ይለዋል። ንጭ ንጭ በቃ መነጫነጭ ምናምን ይጀምራል። ምን ሆነሃል ሁሉ እስከምትይው በቃ ተረጂው አፍቅሮሽ ነዋ። በቃ ተረጂው ወዶሽ ነው። የሚነጫነጭ ከሆነ፣ ከሌሎች ወንዶች ጋር ሲያይሽ የሚነቅል ከሆነ ተይ፣ ለምን ታስነቂዋለሽ? በቃ ተረጂው። የምትፈልጊው አይነት type ሽ አይነት ወንድ ከሆነ እና ጥሩ character ያለው ወንድ ከሆነ፣ ለትዳር የሚሆን አይነት ወንድ ከሆነ በቃ ታይ ካለሽ ታይለት። አንቺ አሁን የሚያፈቅርሽ ወንድ፣ የምታፈቅሪው ወንድ ከሌላ ሴት ጋር ሆኖ ብታዩ ያስደስትሻል? አያስደስትሽም አይደል? ልክ አንቺ እንደማትደሰቺ ሁሉ በቃ እሱም አይደሰትም። ከሌላ ወንዶች ጋር ሲያይሽ ይበሳጫል። ስለዚህ የፍቅር ምልክት ነው ማለት ነው። እና like አርጉ፣ share አርጉ። ሰላም ለኢትዮጵያ። ወዳችኋለሁ። መልካም ጊዜ።